ሰላም ጤና ስጥልኝ። ውድና የተከበራችሁ የጥበብ ማዕድ ቤተሰቦች በያላችሁበት ሰላምታዬ ይድረስ እላለሁ። ግርማዬ ሙሉጌታ ነኝ። እንግዲህ እጅግ በጣም ደስ ይላል። ከባለፈው ቪዲዮአችንን እንዴት ነው የ blood type ትንሽ ማብራሪያ አግኝተናል ማለት ነው። አሁን ደግሞ የደም አይነትና ምግብ ያላቸው ዝምድና ምንድን ነው? የሚፈጠረው ኬሚካላዊ reaction ምንድን ነው? Blood ኣችን ላይ ምን ስላለ ነው? ምግቡ ላይ ምን ስላለ ነው? ለምን ሁሉንም አንበላም? ለምን ሁሉንም አይስማማንም? ይሄ ጥያቄ ራሳችንን እንድንጠይቅ ያደርጋል። So እዚህ ጋር ይህንን ጥናት ያደረጉ ሰውዬ ማን እንደሆኑ ይፋ እናደርጋቸዋለን። እዛ ከመግባታችን በፊት ግን ምንድን ነው የሚለው? ኬሚካላዊ ውህደት በበላነው ምግብና በደማችን ውስጥ ይከናወናል ይላል። ስለዚህ እዚህ ውስጥ ያለው reaction ምግቦቹ የሚስማሙ ከሆነ፣ በደንብ የሚዋሃዱ ከሆነ ጤነኛ የመሆን እድላችን ከፍተኛ ነው ማለት ነው። እዚህ ውስጥ ትንሽ ችግር ካለ ግን ሙሉ ሰውነታችን ጤነኛ የመሆን ይቸገራል ማለት ነው። ስለዚህ ይሄ ኬሚካላዊ reaction በደንብ እንድትይዙልኝ። ሌላ lectin ኦች፣ lectin የሚባል ነገር ደግሞ በደንብ ማወቅ ያለብን ነገር አለ። እዚህ ጋር ምንድን ነው lectin ማለት? የአመጋገብ ግንኙነት ነው። እሱ ምንድን ነው? ኬሚካላዊ ውህደት በበላነውና በደማችንና በምንበላው ምግብ ውስጥ ይካሄዳል። እነዚህ lectin ኦች ናቸው በጣም በከፍተኛ ጨዋታ ላይ የሚጫወቱት። Lectin ማለት በተለያዩ የምግብ አይነቶች እንዲሁም ደግሞ ሚክሮቦኖችና ህዋሳት ውጫዊ አካል የሚገኝ የማጣበቅ ባህሪ ያለው የስኳር አይነት ነው ማለት ነው። ስለዚህ ይሄኛውን በደንብ እንድንረዳው ይገባል። በተለያየ ምግብ ውስጥ ያለ ነው ማለት ነው። ሁሉም አንድ አይነት ነው አይደለም። አንዱ ለአንዱ ምንድነው፣ አንዱ ለአንዱ ምንድነው የሚለውን ነገር በደንብ እያየነው እንድንሄድ ያግዘናል። ስለዚህ በምግብ ውስጥ የሚገኙ lectin ኦች ለደማችን የማይስማሙ የፕሮቲን lectin ኦች በቀጥታ ወደ ተለያየ ብልቶቻችን ወይም ደግሞ የሰውነት ክፍሎቻችን ያነጣጥራሉ ማለት ነው። ስለዚህ ያ ማለት እንደ ኩላሊት፣ ጉበት፣ አንጎል፣ ጨጓራ፣ ቆሽት፣ ልብ እንደዚህ አይነት ነገሮች ነው የሚያነጣጥሩት። እንደነዚህ አይነት በሽታዎች ደግሞ በጣም አደገኞች ናቸው። ለዚህ ነው መድኃኒት የላቸውም የሚባለው። ሲመጡ ግን አደገኛ ናቸው። አሁን ምግብ በምንበላበት ሰዓት ከደማችን ጋር በሚዋሃድበት ሰዓት የማይመቸን ከሆነ የተለያዩ ስሜቶች ነው የሚያንጸባርቀው። ባለፈው ያየነው ቪዲዮ ስሜቶችን እኛ ላይ እንዲንጸባረቁ ምክንያት ይሆናል እንጂ ከፍተኛ የህመም ምክንያት ኑሮን ሆስፒታል የምንገኝበት አይደለም። ያ ስለሆነ ነው የሚሸውደን። ቀስ እያለ ነው ውስጣችን የሚቦረብረው ማለት ነው። ስለዚህ መንቃት የሚጠይቅበት ሁኔታ ነው ማለት ነው። ስለዚህ እነዚህ በቀጥታ የማይስማማን lectin ከሆነ ነው ልብ ማለት ያለብን። የማይስማማን lectin ከሆነ ይሄ lectin ቀጥታ ሂዶ ልባችንንም ጨጓራችንንም ኩላሊታችንንም የማይነካብን ቦታ የለም። Main የተባሉ አሪፍ አሪፍ ይሄ ወሳኝ የተባሉ የሰውነት አካሎቻችን የማጥቃት ባህሪ ነው ያለው ማለት ነው። ስለዚህ አንዴ እዛ ቦታ ላይ ስንደርስ ደግሞ ሕክምና አግኝተን የመዳን እድላችን ዝቅተኛ ነው የሚሆነው። ታዲያ ምንድን ነው የሚሆነው? በጊዜ ጤናዬን እንዴት መጠበቅ እንዳለብኝ፣ የምበላው ምግብ እንዴት ከኔ ጋር እንደሚዋሃድ ራሴን ማጥናት አለብኝ። ለዚህ ብዙ ማብራሪያ አያስፈልግም። ራስህን ማየት ነው። አንዳንዱ በልቼው ይስማማኛል፣ አንዳንዱ አይስማማኝም። Why ለምን ምግብ ከሆነ ለምን ሁሉ አይመቸኝም? አንዳንዴ ደስ ብሎኝ ይዘላለሁ፣ አንዳንዴ ደግሞ ምክንያቱን የማላውቀው ጭንቀትና ድብርት ውስጥ የምገባው ለምንድን ነው? ይህንን ራሳችንን በደንብ እንድንጠይቅ ያስፈልጋል። አንዳንዴ ደግሞ ይሄ ነገር አልበላም በቃ ምን እንደሆንኩኝ አልፈልግም እንላለን። መብላትም እየፈለግን አንዳንድ ምግቦች ሰውነታችን reject ሲያደርገው እናያለን። ለምን? እሱ ግንዛቤ ይጠይቃል ለመረዳት ማለት ነው። ስለዚህ አንዳንዱን በልተነው በቃ wow አሪፍ ስሜት ይህንትንማ ስበላ በቃ የተለየ ስሜት ይሰማኛል እንላለን ስለተረዳ ነው። ስለዚህ ምን እየተከናወነ ነው የሚለውን በአግባቡ እንድናቅ የሚያደርገን ነው ማለት ነው። መልካም። ስለዚህ መፍትሄ በደም አይነት ጠቋሚ መንገድ እዚህ ጋር በደንብ እንድንረዳው የምንፈልገው ነገር አለ። አንደኛ፣ በደም አይነትህ ማቀድ በስነ ህይወት የተመረኮዘ ሳይንሳዊ ጥናት ውጤት ስለሆነ አጥጋቢ የጤና የስነ አመጋገብ ግንኙነት መረጃዎች ይሰጠናል ማለት ነው። ዛሬ እያደረግን ያለ ነው ይሄ። እኔም ላለፉት 15 ዓመታትና ከዛ በላይ በጣም ከባድ ከሚባል ህመም ውስጥ ወጥቼ ለ15 ዓመታት ጤናዬን በመጠበቅ ምንም አይነት መድኃኒት አፌ ውስጥ ገብቶ አያውቅም። ምንም አይነት በሽታም እኔ ጋር ቀርቦ አያውቅም። ለምን? አመጋገቤን በደንብ አድርጌ control ስላለ ሚስጥሩ ስለገባኝ። ስለዚህ ቀላል ነበር አልላችሁም። በጣም በብዙ ሙከራ ውስጥ በብዙ ሂደት ውስጥ አልፌ ነው ይህን ደረጃ ላይ የደረስኩት። ስለዚህ ጤነኛ መሆን ለካ እንደዚህ ይቻላል። ስለዚህ ተፈጥሮ በጣም የምትገርም ናት። ካወቅናት ይልቅ የማናውቅባት ሚስጥራቶች ይበዛሉ። እንዲህ ነው ተብሎ የሚደመደም አራት ነጥብ የሚሰጥበት ነገር የለም። በቃ በሂደት ሁሉንም ነገር እያየ ትሄዳለህ ማለት ነው። ስለዚህ አበቃ ስትባል አበቃ ማለት አይደለም። አበቃ ያለው ሰውዬ በሱ እይታ ወይ ያ ማሽን አበቃ ያለውን አበቃ ማለት አይደለም። ሰው እስኪችለው ድረስ ሂዷል፣ ማሽኑ እስኪችለው ድረስ ሂዷል። ግን ገና ነው አላበቃ ማለት ነው ጉዳይ። ብፈልገው ብመራመርበት ባስብበት መንገድ አገኛለሁ ማለት ነው። ስለዚህ ሳይንስ ነው እያወራን ያለ ነው። ጥናት ተደርጎበታል። ለ30 ዓመት ሰዎች ቁጭ ብለው ሳይታክታቸው ጥናት አድርገውበታል። ስለዚህ በጥናት የምታምኑ ሰዎች ይኸው ጥናት ነው ማለት ነው። በእኔ experience ብቻም አይደለም ይህንን እያወራሁ ያለሁት ማለት ነው። ስለዚህ በጣም ብዙ ሰዎች አይተውት የሚገራርሙ ለውጦች እንደዚህም አለ እንዴ እስክንል ድረስ አይተንበታል። ስለዚህ እኛም ብንሞክረው በቤታችን ውስጥ በአባታችን፣ በእናታችን፣ በራሳችን፣ በልጆቻችን ውስጥ ያለውን የበሽታ ምልክት እፍ ይሄ ነገር እንዴት ነው ማደርገው ያል አስሬ ሕክምና እየተመላለስን ዶክተር ቤት እያንኳኳን የምንውል ሰዎች ይኸው መፍትሄው እጃችን ላይ ነው። ያንን በማስተካከል ውጤት ማምጣት እንችላለን ነው። መልካም። የደማችን አይነት በሚሰጠን መረጃ መሰረት ምን እናደርጋለን? በጥንቃቄ መከታተል ከቻልን ምንድን ነው ለእኔ የሚገባኝ? ለዚህ ነው ሰው ታሞ ደም በጣም ፈሶበት ደም ቢፈልግ አምጡ ዝም ብላችሁ ክተቱለት አይባልም። ምን አይነት ደም ነው ከሱ ጋር ይሄዳል አይሄድም ተብለም ሰውየው በህይወት አይኖርም ነው። ሰው እዚህ ምግብ ውስጥ ደግሞ ከፍተኛ የሆነ ጥቃት እንኳን ለጊዜው ባናይበት ቀስ እያለ እየቦረቦረ ግን የሆነ ሰዓት አደገኛ ሁኔታ ውስጥ እንድንገባ ነው የሚከተል። ስለዚህ በዙሪያን ያሉ ሰዎች ማየት ነው፣ እኛ ራሳችንን ማየት ነው፣ ቤታችንን ማየት ነው። ምን እየተከናወነ ጤና ወዴት ደረጃ እያደገ ነው? ሆስፒታሎች ጎራ ማለት ነው። ጤና ጣቢያዎች ጎራ ማለት ነው። ሕክምና ቦታዎች ጎራ ማለት ነው። የተለያዩ ክሊኒኮች ጎራ ማለት ነው። ፋርማሲዎች ጎራ ማለት ነው። ሰዎች እንዴት እንደጨነቃቸው ያንን ማየት፣ ስፖርት ቤት ሂዶ ጎራ ማለት ነው። ሰው በሽታ ተሸክሞ ያንን በሽታ ከሰውነቱን ለማጥፋት የሚያደርገው ግብግብና ጥረት እጅግ በጣም ብዙ። ሰው ጥናቶች 80% እና ከዛ በላይ የሚከሰቱ በሽታዎች በምግብ ነው ይላል። ስለዚህ በ nutrition ዙሪያ ጥናት ያደረጉ ሰዎች ደግሞ የሚናገሩት ይህንን ነው ማለት ነው። ስለዚህ አብዛኛው የታወቁ ባክቴሪያዎች፣ ቫይረሶች፣ መመርቀዞች ማስወገድ እንችላለን። ከራሴ ላይ አይቼዋለሁ። እኔ ፍጹም ሰላማዊ የሆነ ንጹህ የሆነ ሰውነት እንዲኖራችሁ ሊያደርገን በምን እንደማስረዳችሁ አላውቅም፣ ግን የሚሰማን ስሜት አለ ስንደርስ ብቻ የሚገባን፣ ካልሆነ ግን ሲነገር የማይገባን የሆነ ተረት የሚነገር ብቻ የሆነ ብቻ በሙቀት የሆነ ነገር የሆነ ሰው እያወራ ያለ አይነት ስሜት ነው የሚሰማን ማለት ነው። ስለዚህ ያንን ነገር ብታዩት መልካም። አሁንም ይህንን እየተጠቀሙ በየቤታቸው ውጤት እያመጡ ያሉ ሰዎች አሉ። Amazing! በጣም ብዙ ሰዎች የሚጠቀሙ በቤታቸው ራሳቸውንም የሚገነቡት ትውልድም ጤነኛ እንዲሆን መሰረት ይሆናሉ ማለት ነው። ሰውነታችን መርዛማ ተውሳኮችና ስብን በሚያስወግድበት ጊዜ ክብደትን እንቀንሳለን። ራሱ በራሱ rehearse ያደርጋል፣ ትክክለኛ size ኡን እንዲይዝ ምክንያት ይሆነዋል ማለት ነው። ስለዚህ እኔ ምን እያረኩ ነው? ለምንድን ነው ሰውነቴ ዝም ብሎ የሚጨምረው? አለ ምክንያት አይጨምርም። መቀመጥ ስላበዛው እኮ ነው፣ እንትን እኮ ስለተውኩት ነው፣ ስፖርት ስለተውኩት ነው። አይደለም፣ አልሆነ ነገር ውስጥ እየገባ ነው። ስለዚህ እሱን ነገር ማቆም ይኖርብሃል። እንዴት ለሚለውን ነገር ደግሞ ይኸው ይህንን እየተከታተልን ነው። ሌላች ደግሞ መጽሐፎች አሉ፣ ሌሎች አሉ። ጉግል ማድረግ እያሉ ራሳችንን practice እያደረግን ማየት ያለብንን ነገር እያየን እንሄዳለን። So እኔ የማምንበት ምንድን ነው፣ ጥናቶች ትንሽዬ ፍንጭ ሲሰጡን ሌላው የቀረውን ራሳችንን እየገባን በሂደት እየሞከርናቸው እያየናቸው እየተገነዘብን እያየን እየነቃን እየተረዳን ብንሄድ የምር በህይወታችን ውስጥ ብዙ ነገሮችን ማስቀረት የምንችልባቸው ነገሮች ብዙ ናቸው ማለት ነው። ስለዚህ አስጊ የሆኑ በሽታዎች እንደ ካንሰር፣ የልብ በሽታዎች፣ የስኳር በሽታ፣ ጉበት፣ የተለያዩ ችግሮች እንዲሁም ደግሞ ኩላሊታችንን የተለያዩ በሽታ ያለን ሰዎች ደግሞ የመቋቋም አቅማችን እንዲጨምር strength እንዲኖረን ጥንካሬም እንዲኖረን ያደርጋል ማለት ነው። ስለዚህ ራሳችንን ማየት እንችላለን። ምን ያህል መቆም ትችላለህ? ምን ያህል ለ2 ሰዓት፣ ለ4 ሰዓት፣ ለ8 ሰዓት ቁመህ የሆነ ነገር መስራት ትችላለህ? ለረጅም ሰዓት walk ማድረግ ትችላለህ? የ8 ሰዓት፣ የ4 ሰዓት፣ የ10 ሰዓት መንገድ ሳይሰለች መሄድ ትችላለህ? ስለዚህ አብዛኛው ሰው ገና ሲያስበው ነው ላቡን የሚመጣው። ለምን እንዴት እንደሚያደርገን ስለምናውቀው ነው። ስለዚህ ደረጃስ ስንተኛ ደረጃ ወደ ላይ መውጣት ትችላለህ? ሰባተኛ ፎቅ፣ ስምንተኛ ፎቅ፣ 10ኛ ፎቅ ወይስ 2፣ 1፣ 3 የትኛው ነው የምትችለው? ስትወጣ ምን ይሰማሃል? እነዚህ ሁሉ ነገር ተሸክመን በውስጣችን የሆነ ነገር አለ ማለት ነው። እሱን ለማስተካከል ከመጀመሪያው ከስር መሰረቱ መፍትሄ ካገኘሁበት ድራሹ ይጠፋል ማለት ነው። ስለዚህ ህዋሳት በአጭር ጊዜ ውስጥ ከመበላሸት ያድናል፣ ወይም ደግሞ የተበላሹም ካሉ በቀላሉ በጊዜያቸው እንዲወገዱ ያደርጋል። ስለዚህ ወጣት ጤነኛ ሆነን የመቆየት እድላችን ከፍተኛ ይሆናል ማለት ነው። ስለዚህ ቶሎ ከማርጀት እንድናለን። ሰውነታችንን በራሱ activation ጤነኛ ሆኖ እንዲንቀሳቀስ ሁሌ ሳቂታ ውብ የሆነ ህይወት እንዲኖራችሁ የሚያደርግ ነው ማለት ነው። ይህ ሁሉም ነግራችሁ ለምንድን ነው? አስቀድመን ጥቅሙ ሲገባን ነው ሰዎች መግባት የምንችለው። ጥቅሙ ካልገባን ምንድን ነው አናውቀውም ማለት ነው። ስለዚህ እኔ ቤት አራቱም blood type ኦች አሉ። አራቱም በራሳቸው blood type ነው የሚመገቡት። ይኸው ከ10 ዓመት በላይ ሆኗል። ከ10 ዓመት ስል እኔ ገና 5 ዓመት ሲሞላኝ ወይ 3 4 ዓመት ሲሞላኝ የገባቸው ቤተሰብ ስላሉ ማለት ነው። ስለዚህ ይህንንም በደንብ አድርገን እንድንረዳ ነው። ስለዚህ ቀጥሎ ደምህን በአይነቱ ነዳጅ ስጠው የሚለውን ቪዲዮ ወደ እናንተ ይመጣል ማለት ነው። እስከዛ ከወደዳችሁት እጅግ በጣም ጠቃሚ ነው። ይሄማ ሰዎች ማትረፍ አለባቸው ብላችሁ ካሰባችሁ share like አድርጉት። እንዲሁም አንዳንድ ሀሳቦችም ካሉ ጻፉልኝ። መልካም ጊዜ ይሁንላችሁ። Thank you.